ይህ ካልዕ Entertainment ዜና ነው። Subscribe በማድረግ የዘወትር የ entertainment ዜናችን ታዳሚ ይሁኑ። መልካም ቆይታ።
አርቲስት ሀጫሉ ሁንዴሳ ሽልማት በያዝነው ወር ይካሄዳል። ድምፃዊ ጉቱ አበራ አዲስ አልበም አወጣ። ዱባይ እንደምን ሰለጠነች የተሰኘ አዲስ መጽሐፍ ለንባብ በቃ። ሰላም ውድ የካል YouTube channel ተከታታዮች፣ እንደዚህ አይነት መረጃ እንዲደርሳችሁ የካል YouTube channel ን ወይንም የደውል ምልክቷን ጠቆም በማድረግ ቤተሰብ ይሁኑን። በቀዳሚነት ያደረግነው ከሙዚቃው ድግስ ነው። ድምፃዊ ጉቱ አበራ ጋፊኮ የተሰኘ አልበሙን በያዝነው ሳምንት ለአድማጮች ያደርሳል። ድምፃዊ ጉቱ አበራ ጋፊኮ የተሰኘ የመጀመሪያ አልበሙን ማጠናቀቁን ያስታወቀ ሲሆን ድምፃዊ ጉቱ አበራ በለቀቃቸው ነጠላ ዜማዎች በርካታ አድናቂዎችን አትርፏል። ከጥቂት ቀናት በፊት ኢዮሌ የተሰኘ አዲስ ክሊፕ የተሰራለት ነጠላ ዜማ ለቆ በጣም ተወዳጅነትን አትርፎበታል። አልበሙ በያዝነው ሳምንት ማለትም አርብ ሰኔ 14 2016 ዓ.ም እንደሚለቀቅ ፋስት መረጃ ከድምፃዊው ያገኘው መረጃ ያሳያል። አልበሙም በራሱ YouTube channel ን ጨምሮ በሌሎች ዓለም አቀፍ የሙዚቃ መተግበሪያዎች እንደሚለቀቅ አስታውቋል። በመቀጠልም የአርቲስት ሀጫሉ ሁንዴሳ ሽልማት በዚህ ወር ይካሄዳል። የአርቲስት ሀጫሉ ሁንዴሳ ሽልማት በፊታችን ሰኔ 22 ቀን 2016 ዓ.ም እንደሚካሄድ አዘጋጆቹ አስታውቀዋል። ዘንድሮ ለሶስተኛ ጊዜ የሚካሄደው የሀጫሉ ሽልማት በ12 ሽልማት ዘርፎች ማለትም በአፋን ኦሮሞ የተሰሩ ሙዚቃ ምርጥ አልበም፣ የአመቱ ምርጥ ግጥምና ዜማ ደራሲ፣ የአመቱ ምርጥ አቀናባሪ፣ የአመቱ ምርጥ የባህል ዘፈን፣ የአመቱ ምርጥ ዘመናዊ ሙዚቃ፣ የአመቱ ምርጥ ወንድና ሴት አርቲስቶች፣ የአመቱ ምርጥ አዲስ ሙዚቀኛ ሴትና ወንድ፣ የአመቱ ምርጥ የሙዚቃ ቪዲዮ cinematography እና ምርጥ የባህል ውዝዋዜ በሚሉ ዘርፎች እንደሚሸለሙ ታውቋል። በሽልማት ውድድሩም ውስጥ የሚካተቱት የሙዚቃ ስራዎች ከመጋቢት 22 ቀን 2015 ዓ.ም እስከ መጋቢት 21 ቀን 2016 ዓ.ም የወጡ ብቻ ናቸውም ተብሏል። ከመጽሐፍ መንደር ዱባይ እንደምን ሰለጠነች የተሰኘ አዲስ መጽሐፍ ከሰሞኑ ለንባብ በቅቷል። የዱባይ ገዢ ሼህ ሙሐመድ ቢን ረሺድ አልመክቱም ህይወት ዙሪያ የሚያጠነጥነው My Story መጽሐፍ በጋዜጠኛ ናትናኤል ከበደ ዱባይ እንደምን ሰለጠነች በሚል ርዕስ ተተርጉሞ ለንባብ በቅቷል። መጽሐፉ የዱባይ ገዢና የተባበሩት አረብ ኤምሬት ጠቅላይ ሚኒስትር ህይወት ዙሪያ የተጻፈ ቢሆንም ከሼህ ሙሐመድ ህይወት ባሻገር በውስጡ ብዙ ርዕሰ ጉዳዮችን እንደያዘ የሚናገረው ተርጓሚው አያይዞ መጽሐፉ በዋነኝነት ለሀገራችን ኢትዮጵያ ትምህርት ሊሆን የሚችል የዱባይ ሀገር ምስረታ፣ ዓለም ላይ ታዋቂ የሆኑ ተቋማቸው እንዴት እንደገነቡ፣ ዲፕሎማሲ ከነዳጅ ባሻገር ስላለው የአመራር ክህሎትና ልቀት እንደሚያወሳም ተናግረዋል። 50 ምዕራፎችን የያዘው መጽሐፍ በ400 ብር የጀርባ ዋጋ ለአንባቢያን ቀርቧል ሲልም ኢንቨንት አዲስ በድረገጹ አስታውቋል። አሁን ደግሞ ከውጪ ወዳገኘናቸው የ entertainment ዜናዎች እናልፋለን። ሴሊን ዲዮን ካጋጠማት እምብዛም ከማይታወቅ ህመሟ አገግማ ወደ ሙዚቃ ልትመለስ ነው። ሴሊን ከጥቂት ወራት በፊት በጤና እክል ምክንያት ከሙዚቃ ስራዋ እንደምትርቅ ገልጻ ነበር። ሴሊን ዲዮን በኢንስታግራም ገጿ ያጋራችውን መርዶ በርካታ አድናቂዎቿ ዘንድ ያንን ስርቅርቅ ድምጿን መልሰው ላይሰሙት እንደሚችሉ ስጋት አድሮባቸው ነበር። በብዙ ሰዎች ላይ የማይከሰተው የነርቭ ህመም ገጥሞኛል ስትል ተናግራ ነበር። ድምፃዊቷ ያጋጠማትን የጤና እክል ተከትሎ በእቅድ ተይዘው የነበሩ በርካታ ኮንሰርቶችን ለመሰረዝ ተገዳ ነበር። የ56 ዓመቷ ድምፃዊት በየጊዜ ሂደት ድምጿ ላይ ያለውን ለውጥ ካስተዋለች በኋላ ነበር ያለባት ህመም በምርመራ የተለየው። ድምጽ ለማውጣት ይቸግረኝ ነበር፣ ኃይል ለማውጣትም እታገል ነበር ትላለች ሴሊን። ሴሊን እንደ ቀድሞ ጊዜ ድምፅን ለማውጣት የተቸገረችው ከስራ ብዛት ሰውነቷ ዝሎ እንደሆነ ነበር የምታስበው። ድምፃዊቷ ምንም እንኳን መድረክ ስራዎቿን አድናቂዎቿ በድምጿ ላይ ያለውን ለውጥ ባያስተውሉትም በእቅድ ተይዞ የነበረውን የሙዚቃ ድግስ ጉዞ ለማጠናቀቅ ብዙ ጥራለች። ሁኔታው በመቋቋም የምትችልበት በላይ ሲሆንባት ለምርመራ በሄደችበት ጊዜ የተረዳችው የገጠማት ችግር ጊዜያዊ ሳይሆን ዘላቂ ነገር መሆኑን ነበር። ሐኪሟ እንደሚሉት ምንም እንኳን ሴሊን ዲዮን ቀሪ እድሜዋን ከህመሙ ጋር የምታሳልፍ ቢሆንም እያገኘች ያለችው ሕክምና ወደ ሙዚቃ ስራዋ እንድትመለስ ይረዳታልም ብለዋል። ስለ ላስ ቬጋስ ኮንሰርቷም ስትናገር ድምፄ ጉልበት መልሼ አገኘዋለሁ የምትለው ሴሊን በላስ ቬጋስ ከተማ ለሚኖራት የሙዚቃ ድግስ ልምምድ መጀመሯንም ገልጻለች። ሴሊን በፈገግታ ተሞልታ ለዚህ የሙዚቃ ድግስ በጣም ጠንክረን እየሰራን ነው፣ ምክንያቱም ተመልሻለሁ ብላለች። በትክክል መቼ መሆኑን ባላውቅም ወደ መድረክ እመለሳለሁ፣ እመኑኝ ድምፄን ከፍ አድርጌ እጫወታለሁ፣ ያን ቀን በጉጉት እጠብቃለሁ ስትል ለመመለስ ያላትን ጉጉት ገልጻለች። ካናዳዊቷ ድምፃዊት በአውሮፓውያኑ በ90ዎቹ ያወጣቻቸው The Power of the Love እንዲሁም It's All Coming to Me የተሰኙ ሙዚቃዎችን ዝናንና ትልቅ አድናቆትን ካተረፉላት የሙዚቃ ስራዎቿ መካከል ተጠቃሽ ናቸው። ሴሊን በብዙዎች ዘንድ ታዋቂነትን ያተረፈችው እንደ አውሮፓውያኑ አቆጣጠር በ1988 ላይ በስዊዘርላንድ የተካሄደው የዩሮቪዥን የሙዚቃ ውድድር ካሸነፈች በኋላ ነበር።
እስኪ ዛሬ ወደ ህንድ እናምራና በህንድ ሀገር ውስጥ ድንቃድንቅ መዝገብ ላይ መስፈር የቻሉ ሰዎችን እንመልከት። አንደኛ፣ ህንዳዊው ጋሺ ሪሃር ቺላል ይባላሉ። ወደር የሌላቸው የዓለማችን ጥፍራም ሰው ሆነው የዓለም ክብረ ወሰን መዝጋቢ ድርጅት እውቅና የተሰጣቸው የ78 ዓመት አዛውንት ናቸው። ምንም እንኳን አለቅጥ የረዘሙ ጥፍሮቻቸው በአንድ እጃቸው ላይ ብቻ የያዙ መሆኑ እንዳለ ሆኖ ማለት ነው። ጋሺ ሪሃድ ላለፉት 63 ዓመታት ጥፍራቸው ከምላጭ ጋር ተያይተው አያውቁም። ያው እንግዲህ ድሮ ድሮ ጥፍር በምላጭ መቁረጥ የተለመደ መሆኑ ይታወቃል። እናም ዘመን አልፎ ዛሬ ላይ እጅግ የዘመኑ ጥፍር መቁረጫዎች እየተመረቱ ቢሆንም ጋሺ ሪሃድን ግን ጥፍርን የመቁረጥ ነገር ደህና ሰንብት ካሉ እነሆ 63 ዓመታት ተቆጠሩ። ተማሪ ቤት ሳሉ ነበር ለመጨረሻ ጊዜ ጥፍራቸውን የተቆረጡት። እናም ዛሬ ላይ በአንድ እጃቸው ላይ ያለቅጥ የረዘሙት ጥፍሮቻቸው ያላቸው ግለሰብ በሚል ዘርፍ ከዓለም አንደኛ ሆነው ተመዝግበዋል። የአውራ ጣት ጥፍሮቻቸው 2 ሜትር ያክል የሚረዝም ሲሆን የመሃል ጣታቸው ጥፍር ደግሞ ለ2 ሜትር ለመሙላት የሚጎድለው ጥቂት ሳንቲሞች ብቻ ናቸው። ስለ ፍቅር ህይወትም ሲጠየቁ አስቸጋሪ እንደነበር የሚያስታውሱት ጋሺ ሪሃድ አንድ ሰው አግኝቼ አግብቼ ትዳር ልመሰርት ብዬ ተነስቼ ነበር፣ አንድም የሚያገባኝ አጣሁ እንጂ እያሉ በትካዜ ይናገራሉ። አንድ 12 ገደማ ከሚሆኑ ሴቶች ጋር ግንኙነት መስርቼ ነበር። ነገር ግን ልጅት ልታገባኝ ብትፈቅድ እንኳን ወላጆቿ እሱን ታገቢና ውርድ ከራስሽ አንቆ ነው የሚገልሽ በሚል ማስፈራሪያ የትዳር ውጥናቸውን ሲያኮላሹባቸው እንደኖሩ ይናገራሉ።
እንደ እድል ሆኖ የጋሼ ጥፍራቸው አንድ እጃቸው ላይ ብቻ ነውና በጣም የሚወዱትን ፎቶ ማንሳት ስራ በአንድ እጃቸው እያከናወኑ ዛሬ ላይ ደርሰዋል። እናም ዛሬ ላይ ጥፍሮቻቸው ከእድሜ መግፋት የተነሳ ሳስተው ሳስተው በቀላሉ የሚሰበሩበት ደረጃ ላይ በመድረሳቸው በቅርብ ጥፍሮቻቸውን የምላጭ ዲዛይን ለማድረግ እንደሚያስቡና ከ30 ዓመታት በላይ አብረውት የኖሩትን የጋሽ ሪሃድ ጣት ሊለያዩ መሆኑ ነው ሜትሮ ድረገጽ ተደንቄያለሁ በሚለው አውዱ ያሰፈረው።
እስኪ ባለ 38 ጥርሶች ባለቤት የሆነችውን ህንዳዊት እንመልከት። አንድ አዋቂ ሰው በእድሜ ዘመኑ ከሚኖሩት አማካኝ ጥርሶች መጠን 32 ቢሆንም ከወደ ህንድ የተሰማው ግን ያስገርማል። የ26 ዓመቷ ካልፓና ባሏት 38 ጥርሶች በሴቶች ከፍተኛ የጥርስ ቁጥር ያላት በመባል የዓለም ድንቃድንቅ መመዝገቢያ ላይ ስሟ ሊሰፍር ችሏል። በዓለም ድንቃድንቅ በመመዝገቤ የህይወት ዘመኔ ትልቁ ስኬት ነው ትላለች። በዚህም ደስተኛ ነኝ በማለት ተናግራለች። ሰዎች እንድታስነቅል ቢመክሯትም የጥርስ ሐኪሞች ግን ጥርሶቹ እስከሚያድጉ ይቆዩ በሚል ምክር እንደሰጧት ትናገራለች። ምግብ በምትመገብበት ወቅት ተጨማሪ ጥርሶች ውስጥ ምግብ እየገባ ከማስቸገር በስተቀር የጎላ ችግር አላጋጠማትም ነበር። እሷም የጥርስ ሐኪሟን ምክር ተቀብላ 6 ተጨማሪ ጥርሶችን አብቅላ አሁን ያሏት ጥርሶች ብዛት 38ም ደርሰዋል። የዓለም ድንቃድንቅ መመዝገቢያም እንዳስታወቀው ከበቀሉት ተጨማሪ 6 ጥርሶች መካከል 4 በታችኛው መንጋጋ የበቀሉ ሲሆን 2 ጥርሶች ደግሞ በላይኛው መንጋጋ የበቀሉ ናቸው። በደንብ ያልበቀሉ 2 አዳዲስ ጥርሶች ስላሏት ወደፊት አሁን የያዘችውን ክብረ ወሰን ልታሻሽል እንደምትችል ነው የዓለም ድንቃድንቅ መመዝገቢያ ያስታወቀው። ሌላኛዋ እንስት ደግሞ ባለዞማ ጸጉር ባለቤትና ጸጉሯ ወርዶ ወርዶ ሞላው መንደሩን ሁላ የተባለላት ህንዳዊት እንስትን እንመለከታለን። ሳሚታ የተባለች የ46 ዓመት ህንዳዊት 2.3 ሜትር የሚረዝመው ጸጉሯ ምክንያት በዓለም ድንቃድንቅ መመዝገቢያም መመዝገብ ችላለች።
በረጅም ጸጉሯ ታዋቂ የሆነችው ሰሚታ ከ14 ዓመቷ ጀምሮ ጸጉሯን አልተቆረጠችም። በ1980ዎቹ በህንድ ፊልም ታሪክና በረጅም ጸጉራቸው ታዋቂ በነበሩ ተዋንያን ምክንያት ጸጉሯን ለማሳደግ የተነሳሳችው ህንዳዊት እንደ አውሮፓውያኑ አቆጣጠር በ2023 11ኛው ወር ማብቂያ ላይ ነው የዓለም ድንቃድንቅ መመዝገቢያ ሪከርድ ለመስበር የበቃችው። ረጅም ጸጉር የሴቶችን ውበት ያጎላል ያለችው ሰሚታ በህንድ ባህል ጸጉርን ማሳደግ የተለመደ መሆኑን፣ ጸጉርን መቆረጥ የወደፊት ውጤታማ ከመሆን ጋር ያሰናክላል ተብሎ እንደሚታመን፣ በዚህም ምክንያት ህንዳውያን ጸጉራቸውን እንደሚያሳድጉም ገልጻለች። በደንብ ይግረማችሁ፣ የምን ጸጉር ብቻ ጺምም ከኛው ነው ያሉ ይመስላል ህንዳውያኑ። ሌላኛው ህንዳዊ ራም ሲንግ ቹሃን ይባላል። ህንዳዊ ነው። በዓለማችን ጺመ ረጅሙ ሰው ለመባል በቅቷል። የራም ጺም 4.29 ሜትር የሚረዝም ሲሆን በቀን ውስጥ አንድ ሰዓት የሚሆነውን ጊዜ ጺሙን በማጽዳትና በማበጠር ያሳልፋል። አሪፍ ጊዜ ማሳለፍ ያገኘ ይመስለኛል። እንደነዚህ አይነት አሪፍ አሪፍ መረጃ እንዲደርሳችሁ የካል ዩቲዩብ ቻናልን subscribe ማድረግ አይዘንጉ። እስኪ ትንሽ ደግሞ ካነበብኩት ልበላችሁ። ብርሃን ከህዋ ላይ በሰኮንድ 300 ሺህ ኪሎ ሜትር የሚጓዝ ቢሆንም በዚህ ፍጥነት እንኳን ሆኖ ከኛና በፀሐይ መካከል ያለውን የ150 ሚሊዮን ኪሎ ሜትር ርቀት ለመሸፈን ብዙ ጊዜ መውሰዱ አይቀሬ ነውና ብርሃን ከፀሐይ ተነስቶ መሬት ላይ እስኪደርስ 8 ደቂቃ ከ19 ሰኮንዶች የሚወስድበት ሲሆን በእርግጥ ከፕሉቶን አንጻር ሲታይ የኛ 8 ደቂቃ ምንም ማለት አይደለም። ብርሃን ከፀሐይ ተነስቶ ፕሉቶ ላይ ለመድረስ 5 ሰዓታት ከ30 ደቂቃ ይወስድበታል። ምስጋና ለሃይድሮሊክ አሲድ 2 እና 3 ይሁንና ጨጓራችን የምንመገበው ምግብ መፍጨት ይችላል። በእርግጥ ይህ አሲድ በራሱ ጨጓራችን ሊጎዳ የሚችል ቢሆንም ጨጓራችን በበኩሉ በየ4 ቀኑ የሚታደስ alkaline bicarbonate የማመንጨት በራሱ ይታደጋል። እሾህም በሾህ ነው ነገርየው። የሆነ ሆኖ ግን የዘርፉ ባለሙያዎች ጨጓራ የሚያመነጨውን ይህን አሲድ ብረትን ለማቅለጥ አቅም ሁሉ አለው ባይ ናቸው። መሬት ትልቋ ማግኔት ናት ሲባል ለብዙዎች ግርታን ሲፈጥር ይስተዋላል። ነገርየው ግን ይህን ያክል ከባድ አይደለም። ምን መሰላችሁ? ምድር መልክዓ ምድር ክፍል በፈሳሽ ብረት የተከበበ ጠንካራ የብረት ሉል ነው። የሙቀትና የክብደት ልዩነት በዚህ ብረት ውስጥ ሞገዶችን ይፈጥራል። ይህ ደግሞ በራሱ የኤሌክትሪክ ጅረቶችን ይፈጥራል። ጅረቶቹ ደግሞ መግነጢሳዊ መስክን ይፈጥራሉ። እንግዲህ የኮምፓሳችን ላይ በጠቋሚ ዘንግ አማካኝነት አቅጣጫን ለማወቅ የምንጠቀመው መግነጢሳዊ መስክ ነው።
ሰላም ሰላም ክቡራትና ክቡራን፣ ይህ ካለቲዩብ ነው። ካለቲዩብን like፣ share፣ subscribe በማድረግ አባል ትሆኑ ዘንድ በአክብሮት እንጠይቃለን።